እድሜ ይስጠን እንጂ ገና ብዙ እናያለን። ከመቼ ጀምሮ ነው የሩትዬ ጠበቃ ሆነ ብላ እንግሊዝኛ ከአማርኛ ቀላቅላ የመጣችሁ? ገና ያቁም ብላ ነው የወረደችብን። እኛ ግን አውቀኗል። በመጀመሪያ ግን ወደነ ሀይሚ ቡራ ጋር ስመጣላችሁ ለሙ የስራዋን ይስጣትና ዩቱብ ብቻ ለምንድን ነው የምትሰሩት ሰርታችሁ ብሉ ባለችው መሰረት እንግዲህ ቡራና ኤፊ ጉሊት ላይ ተቀምጠው ቲማቲምና ሽንኩርት እየቸረቸሩ መጥተውልናል ማለት ነው። መቼም የዚች የለሙ ጉድ ማለቂያ የለው። ልጆቹ ደህና ተከብረው በተቀመጡበት ሰፈር ጉሊት ወርደው ቲማቲምና ሽንኩርት እንዲቸረችሩ አደረገቻቸው። እንደው ምን ይሻላታል? ቤተሰብ እንግዲህ ወደ እነ ሀይሚ ስመጣላችሁ ሀይሚዬ እንግዲህ ትናንትና ከውጭ የመጣ ሸበላ መስላ ነበረ የመጣችሁ። ዛሬ ደግሞ ሴት ሴት ሆና መታለች። ከዛም ደግሞ አሟታል። በነገራችን ላይ ቡራ ጉንፋን አሟታል። ሀይሚ ደግሞ እጇን ታማለች እና እግዚአብሔር ይማርሽ። ሲቀጥል ደግሞ ዛሬ ሴት ሴት መስያለሁ ስንት ትሰጡኛላችሁ? እስኪ አስተያየት ስጡ ብላለች። ቤተሰብ እናንተ አስተያየት ማለት ለሀይሚዬ ከ10 ስንት ትሰጧታላችሁ? እኔ 10 ከ10 የኔ ቆንጆ የኔ ውድ ነገር ማለት ነው። ምር ብሎባት ነው የመጣችሁ እንደ ጨረቃ ፍክት ብላ ማለት ነው እና አያልቅባት። ትናንትና ፈታ ፍሽ አድርጋር ነበረ። እንግዲህ እንዳለ ነገሮቿን ሁሉ ከአንዳንድ ማለት ወንድ መስላ ነበረ የመጣችው። ዛሬ ደግሞ ምኔ ከምኔው እንደቀየረችው ባላቅም ሴት መስላ መታለች። እና ይህ ብቻ አይደለም። እኔ ሁል ጊዜ ቡራን ሳገኘው በተንኮል ነው፣ ተንኮል እየሰራሁበት ነው ማገኘውና ዛሬ ላስደስተው ብላለች። በነገራችን ላይ እኔ አንድ የተረዳሁት ነገር ከሀይሚዬ ማለት ነው እና ቡራን ሁል ጊዜ prank ብታረጊውን በተንኮል ግን እሱ አንቺን ስላገኘ ብቻ ደስተኛና እድለኛ ነው ብዬ ማስበው። ማለት ሁል ጊዜ በተንኮል ስለማገኘው አልተደሰተም ወይንም ደግሞ አስደስቼው አላቅም ስትይ የሆነ ነገር ተሰማኝ። ለምን ቡራ አንቺን ስላገኘ ብቻ ደስተኛም እድለኛም ነው። ስለዚህ ዛሬ እንግዲህ የወርቅ የአንገት ወርቅ ገዝታለታለች። የኔ ወርቅ የሆንሽ ልጅ ማለት ነው። የኔ smart፣ ሰውን ለማስደሰት የማታደርገው ነገር የለም፣ የማታደርገው ጥረት የላትም እና ለቡራዬ የአንገት ወርቅ ከዚህ በፊት ቡራ ነበረ ለሀይሚዬ የገዛላትና ያደረገላት። ዛሬ ደግሞ ለቡራ የአንገት ወርቅ surprise አድርገዋለች ማለት ነው። በዛውም ደግሞ ፈጣሪ ማርሽ በሏት፣ እጇን አሟታል። እኔ በጣም ከፋ። የመጀመሪያውን በደንብ ደስ ብሎኝ አይቼው መጨረሻ ላይ ልክ ቡራ ቀልድ ነበር የመሰለው እጇን ወደ ላይ ሲያረግባት በቃ በጣም ነው ያመማትና እያለቀሰች ሁላ ነበር ቪዲዮ ያለቀውኝና ስለዚህ ቡራዬ ተንከባከብልን፣ ሐኪም ቤት ውሰድልን። ያው አንተን እንደተንከባከበች ያስታውቅብሃል፣ የእኛ ድንግል ወንድ ማለት ነው። ሰምተሃልና በነገራችን ላይ ሁለት ድንግል ታውቃላችሁ ቤተሰቦች፣ እና ይሄንን እንኳን ቪዲዮ አልሰራሁበትም። እና እንግዲህ ማለት የፈለግኩትኝ አንተን ተንከባክባህ እንደ ዳን አይተሃል፣ አይተናል፣ ድምጽ ምናምን ተስተካክሏል። አንተ ደግሞ ሀይሚዬን ተንከባከብልን፣ ሐኪም ቤት ውሰድልን፣ አሳክምልን። ዛሬ ፏፈሽ ድምቅምቅ ብላ ነው የመጣችው የኔ ቀጩዬ ማለት ነው። እና ቤተሰቦቼ እንግዲህ እግዚአብሔር ይማርሽ ማለታችሁን እንዳረሱ። በሀይሚ ቪዲዮ በትናንትናው በደንብ የተደሰታችሁ ፈታፈሽ ያላችሁ like ና share subscribe በማድረግ እዚህም ተቀላቀሉ። ወደ ዋነኛው ቁም ነገር ስመጣላችሁ ማለት ነው። በመጀመሪያ ግን ስለ ለሙ የተወሰነ ልበልና ለሙዬ ግን ዩቱበሮችን ሁሉ እየጨፈጨፈች እየጨፈጨፈች እንግዲህ ሀይሚና ቡራ ጋር ደርሳለች። ሁሉንም በእቅድ ነው በእቅድ እየያዘች የመጣች። ዛሬ የነቶፋ ቀን ነው፣ ነገ ደግሞ የነ ቡራ ነው ብላለች። እና ለሙ እንደው ሰምተሻል እንዲህ ከነሱ ላይ ወረድ ብለሽ በራስሽ ሰርተሽ ነው እንዲህ ምን ያርጉሽ እነሱ። ሲቀጥል እነሱ እየሰሩ ያሉት ምርጥ ስራ ነው። የምር የሚያስከፋ ነገር የለውም። እንግዲህ ከነ ሩትዬ ነበር የተጀመረው፣ ከዛ እነ ቶፋ፣ ከዛ እነ ሀይሚዬ፣ ከዛ እነ ማርክ እያለ በቃ ማንንም አልተወችም እኮ። ትናንትና የነ ሶፊ ተራ ነበር በነገራችን ላይ እና ተራ በተራ አንድ ወር ሙሉ ከአገሬ ልጆች ከዩቱበሮች ላይ አልወርድም ብላለች። ቤተሰብ እኔ ሲመስለኝ ግን ለሙዬ ማለት ነው አንዳንድ ጊዜ የምትናገሪው ነገር አሪፍ ሆኖ እያለ አንዳንድ ጊዜ ደግሞ እኔ ቅናት ይሆን ብዬ አስባለሁ። በቃ በውስጤ ለምን ብትሉ እንዴ መሆን የሌለበትን ነገር ነው እያደረግሻለሽው። እና ወደ ዋናው ቁም ነገር ስመጣላችሁ የሩትዬ እህት ዛሬ በእንግሊዝኛና በአማርኛ ቀላቅላ በተለይ ደግሞ በአረብ ሀገር ያሉ እህቶችን እጥብ ሙልጭ ነው ያደረገችን። ቆይ ከመቼ ጀምሮ ነው ለሩታ ጠበቃ የቆመችው? ማለት ለቤተሰቦቿ መጀመሪያ በነገራችን ላይ እናትና አባቴን አትንኩ እያለች ስትከራከር ነበር። ግን እንደኔ ደግሞ ማለት ነው የሩትዬ እህት እኔ ላንቺ ማለት እንፈልገው ሩታ በመጀመሪያ በጣም ብዙ የሚወዳት ሰው አለ። በጣም ማለት ነው የሚሰድቧት ምናልባት ከ100 አንድ ከተገኘ ነው እና 99ኙ እሷን ይወዷታል፣ ያደንቋታል። እኔ ሲሰድቧት አላየሁም፣ ይቅርታ አድርጉልኝና አንዳንድ ሰዎች ካልሆኑ በስተቀር ማለት ነው። እና ማን ሰድቧት ነው ለእሷ ጠበቃ ሆነሽ የመጣሹ? ደግሞ እስከ መቼ ጀምሮ ነው ለሩታ ጠበቃ የሆንሽው? እናንተ ቤተሰብ ናችሁ።
አውቃለሁ። ዞራችሁ ዞራችሁ ትገናኛላችሁ። እኛም ደግሞ እሷን ስለምንወዳት ማግኘት ከፈለግን ሩትዬ ወይ አንቺ ጋር እንምጣ ወይ ደግሞ ሆነ ቦታ እናገኝሽ ካልናት okay እንገናኛለን፣ ምንም ችግር የለውም። እሷም ደግሞ ብላለች እናንተ የምትጮሁት ላት እናንተ እዛ ሆናችሁ የምትከራከሩ ሌላን ሰው ከፍ ዝቅ የምታረጉ እስከ መፈጠራችሁ ራሱ አታውቃችሁም ስትል ሞራላችንን የገደልሽው መሰለሽ። አልሞተም፣ ኧረ አልሞተም፣ መቼም አይሞትም። እና እንግዲህ ያመጣችበት ጉዳይ ምንድን ነው? እኔ ቤተሰቦቼ ሲነኩ ሲሰደቡ አልፈልግም። ሩትዬን እንኳን ብሰድቧት እኔ እናደዳለሁ፣ አልፈልግም። እህቴን እንድነኩብኝ አልፈልግም። በውስጥ እየመጣችሁ በጣም ብዙ ሰዎች ሩትዬ ከአብርሽ ጋር እንድሰራ ያደረጋችኋት እናንተ ብድር ስላለባችሁ የእናንተ ብድር ልከፈል ነው፣ እንደገና ደግሞ ቤታችሁን ስለ አስያዛችሁ ያንን ልከፈል ነው እያላችሁ ነው እና እንደዚህ አይነት ነገር የለም ብላለች ግን ባልየው ማለት ነው መቼም አይሰሙም ብለህ ከሆነ ሰምተነዋል ያልኸው ሙሉ ለሙሉ ይህን የሆነ ደስ የማይል ቃላት ስትጠቀም ወደ እንግሊዝኛ የምቀይረውን ነገር እንዴ አስተሳሰባቸው ዝቅ ያሉ ናቸው ብለህ ትሰድበናለህ። ማለት እኛ ጋር message ሲደርስልን ወይንም በቴሌግራም ላይ ሲላክልን እነሱ አውርተው መልስ እስከምንሰጣቸው እንኳን አይጠብቁንም። እንደዚህ አይነት ሰዎች ደግሞ ከሀገራቸው ተሰደው የወጡ ቤተሰብ ለመቀየር ወይንም ራሳቸውን ለመቀየር ትልቅ ሰው ነን ብለው ነው የወጡት። ነገር ግን አስተሳሰባቸው ዝቅተኛ ነው ማለት ትልቅ ሰው እንደሚያስበው ብላችሁ ልትጠብቁ የማይቻል ነገር ነው ብሎ ጭራሽ እጥብ ሙልጭ አድርጎ ነው እኛ ያሰጣን ማለት ነው። እሺ ይሁንላችሁ፣ ምንም ችግር የለም። ግን ሩታን ፎቶ ስለጥፉ ማን አስመልክታችሁ ነው ማለት? እኔ ሲጀመር እንደማውቀው ሩታ መጀመሪያ እኮ ናችሁ እናንተ ለመጣል even እንኳን አጥባችሁ ያሰጣችኋት አይደል እንዴ? እናንተ አጥባችሁ ስታሰጧት ነው እንዲያውም audience ካጠገቧ የነበረው እኛ ነበርን ካጠገቧ ከጎኗ በሰዓቱ በእናንተ በተናገራችሁት ነገር ስታለቅስ ስታነባ እኛ ነበርን አይዞሽ ምንም ነገር አይፈጠርም ከጎንሽ ነን እያለን ስናጽናናት የነበረው። እናንተ እኮ ናችሁ አሳልፋችሁ ለ social media የሰጣችኋት እንጂ ልጅቷ መጀመሪያ ላይ እኮ አሪፍ ሁኔታ ላይ ነበረች። እና አሁን ደግሞ አንቹ ታመጪው አንቹ ታሮጪው ሲመስለኝ የሆነ ሰዓት ላይ ከሩትዬ እናት ጋርና የሩታ እህት ቪዲዮ ሰርተዋል። በዛ ቪዲዮ ብዙ ሰዎች የተወሰነ ስድብ ተሳድበዋል መሰለኝ። ያን ነገር ይመስለኛል ያመጣችሁ። ግን ሙሉ ሙሉ ኦዲየንስን እንደዚህ ልትሉ አትችሉም በጭራሽ ማለት ነው። እንደ ምርጥ ምርጥ ሰዎች አሉ እኮ ምርጥ እውነት ከእህት የሚያስበልጡ ማለት እኔ እና እሷ እህትማማች ነን መቼም አንለያይም ብለሻል። Of course አትለያዩም። የአንድ እናት ልጆች እና እህትማማቾች ናችሁ። ማንም ሰው ደግሞ እናንተ ሊለያይ አይፈልግም። ግን ምን አስባችሁ ነው? እኔ ዛሬ ግራ እየገባኝ ነው። ቤተሰብ የሆነ ነገር የሚሸተኝ ነገርም አለ። ይችን ነገር ደግሞ አነፍንፌ ደርስባታለሁኝ። ይሄ ቆየኝና ወደ ሩታና አብርሽ ጋር ሲመጣላችሁ ዛሬ እንግዲህ በቲክቶክ ፏፌሽ ድምቅ ብለው መጥተውልናል። ሰርጋችን አዲስ አበባ ከዛ መልሶ አስመራ ነው ብለዋል። እኛም ሰርግና መልሱን እኮ እየጠበቅን ነው። ግን ይቺ ጾም ትለቅና የዛን ሰዓት ላይ ለመጨፈር ወገባችንን ታጠቅ ብለን እስካሁን ማለት ነው እስካሁን እውነት እኔ ራሱ ዩቲዩብ ላይ ያልተሰደብኩትን ስድብ ጠይቁኝ። አሁን ግን ትተውኛል፣ እግዚአብሔር ይመስገን። ያው ውስጥ አዋቂ ናቸው እንጂ እየመጡ የሚሰድቡኝ ድሮ ማቃቸው ትተውኛል። እና ያንን ሁሉ ማለት ነው እረስቼ ከእናንተ ጋር የምጨፍርበትን ቀን እየተዘጋጀው ስለሆነ አፍጥኖልኝ እባካችሁ። ትሳስ ሲያልቅ ቶሎ ብላችሁ አግቡ እስኪ እኔም ልደንስ ልጨፍርበት ውይ